የለም ሁሉም ሆኗል። ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። የማይሆን የለም ሁሉም ሆኗል። ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። ጋኖቹ ሲጎሉብን እኛ ተጨንቀን ነበር። ናፍቆታችን ማይሞላ ውጥናችን ማይሰምር ከታደሙት መካከል ነበረ ሁሉን ቻዩ። በቃሉ ደገፈልን ሲደፋብን ሰማዩ። የማይሆን የለም ሁሉም ሆኗል። ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። ለካስ ልሮጥ አይደለም በረከት ከጌታ ነው። አሁን ገባን እውነቱ ሲሰራልን አይተነው። አዳምን አስተኝቶ እርሱ ሲሰራ ነበር አጋሩን ሊያሳቅፈው ድካሙን እንዲሻገር። የማይሆን የለም ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። ከአባትም ከእናት በላይ እግዚአብሔር አስቦናል። በተራራው ሊያቆመን በሸለቆ ባርኮናል። ጊዜው እስኪደርስ እንጂ ሚቆየው በዝምታ ከጠዋቱ ይበልጣል የሆነው ወደ ማታ። የማይሆን የለም ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። አምላክን ያህል ይዞ ሰው እንዴት ይጨነቃል? ዶኪማስ አትረበሽ፣ የጌታ ቃል ይበቃል። ጋኖቹን በእምነት ሆነ ውሃ መሙላት ብቻ ነው። ወደ ወይን መቀየሩን የሚያውቅበት ጌታ ነው። የማይሆን የለም ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። የማይሆን የለም ሁሉም ሆኗል። ጌታን የያዘ ምን ይሆናል? ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን። ካሰብነው በላይ ላደረገልን ያንሳል እልልታ ለዋለልን።
አይሆንም ያልነው ሆነ፣ አይቻልም ያልነውም ተቻለ። በእርግጥም ሁሉ በእርሱ ሆነ፣ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። በዕለቱ ታስበው ተከብረው ለሚውሉ የቅዱሳን ወርሃዊ ዓመታዊ ክብረ በዓላት እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረጋችሁን አትርሱ። እነሆ ሳምንት ዕለት ካነበብኩት መጽሐፍ እግዚአብሔር መፍራት የተሰኘው ክፍል 6 ክፍል 7 ምዕራፍ 6 አቅርቤላችሁ ነበረ። እነሆ ዛሬ በክፍል 8 በምዕራፍ 7 ይዤላችሁ መጥቻለሁ። ለማስታወስ ያህል ሳምንት ካቆምኩበት ትንሽ ላንብብ። ስለዚህ መከላከያ መድኃኒት ነው። መከላከያነቱ ኃጢአትን ከመፈጸም ይከላከልልናል። የኃጢአት ፍላጎት ከፈሪሃ እግዚአብሔር ከበለጠ ከበለጠ እንወድቃለን፣ ከእግዚአብሔር ፍቅር እንርቃለን። እግዚአብሔር ግን ዳግመኛ መጥቶ ከወደቅንበት በንስሐ ያነሳናል። ይኸውንም ፈሪሃ እግዚአብሔር ታረቀን ወደ ፍቅሩ ለመመለስ ታርቀን ወደ ፍቅሩ ለመመለስ እንሞክራለን። አሁን አንድ አስፈላጊ ጥያቄ ይቀራል። የእግዚአብሔር ፍቅር ካገኘን ከፈሪሃ እግዚአብሔር ጋር ያለን ግንኙነት ጨርሶ ይቋረጣል? አይቋረጥም። ግን እንዴት ብዬ ነበር ያቆምኩት። እነሆ ምዕራፍ 7 ክፍል 8። በታላቅ የአክብሮት ሰላምታ እግዚአብሔር መፍራት ቅዱስ ማር ይስሐቅ እንዲህ አለ። እግዚአብሔር መፍራት እርሱን ከመውደድ ይቀድማል። እንዲህንም ብሏል፣ እርሱን መፍራት እርሱንም ወደ መውደድ የሚመራን መንገድ ነው። ያለ ጀልባ ወንዝ መሻገር እንደማይቻል ሁሉ ንስሐ ሳንገባና እግዚአብሔርን ሳንፈራ ወደ እርሱ ፍቅር መድረስ አንችልም። ንስሐ ጀልባው ነው። ፍርሃት መቅዘፊያው ነው። ፍቅር ደግሞ የሰላምና የክብር መጠለያ ነው። እግዚአብሔር መፍራት ወደ እግዚአብሔር ፍቅር ይመራናል። ደግሞም ፈጽሞ የማይነጣጠሉ ናቸው። ፍቅር እግዚአብሔርን ከመፍራት ከፍ ያለ ነገር ነው። ነገር ግን ፍቅር ፈጽሞ ፍርሃትን አይቃወምም። ፍቅር በደረጃው ከፍ ያለ ነገር ነው። ቢሆንም ግን ልክ እንደ መሰላል ወይም ከ high school ወይም ከአንደኛ ደረጃ ትምህርቱ ይልቅ በትምህርቱ ከፍ ያለ ደረጃ ላይ እንደደረሰ የኮሌጅ ተማሪ ከስሩ ያለው ነገር አያጣም። ይልቁንም ይደግፈዋል። ያለፈባቸውን ነገሮች በፍጹም አይረሳቸውም፣ አይጥላቸውም። አሁን የተሻለ ነገር እያገኘ ነው። ነገር ግን የመጀመሪያው ደረጃ ትምህርቱ ወይም የሁለተኛ ደረጃ ትምህርቱ ከኮሌጅ ትምህርቱ ጋር አይጋጭም። ፍርሃት ወደ ፍቅር ይመራናል። ከዛ ፍቅር ይጋርደዋል፣ ይጠብቀዋል። ፍቅር በውስጡ ፍርሃትን ይጠብቀዋል። በፍቅራቸው ፍርሃት የጣሉ ሰዎች ልክ ፍቅር በነበራት ለጌታ ስትል በምትተጋው እና በማትሰለቸው የኤፌሶን ቤተ ክርስቲያን ላይ እንደሆነ የቀድሞ ፍቅራቸው ሊጥሉ ሲወድቁና ንስሐ መግባት ሊያስፈልጋቸው ይችላል። ወደ እንከን የለሽ ፍቅር የደረሱ ሰዎች በርካታ እግዚአብሔርን የመፍራት ባህሪያትን ይይዛሉ። ምንደኛ ናቸው። ጥንቃቄ፣ ዝግጁነትንና አስተዋይ ናቸው። በሕይወት ውስጥ እግዚአብሔርን በመፍራት ለእነዚህ ነገሮች የተሰጠ ነው። የእግዚአብሔር ትእዛዝ ለመጠበቅ ይተጋሉ። በእንባና በመጸጸት የታጀበን የንስሐ ሕይወት ይመራል። አንድ ሰው በመንፈሳዊ ሕይወቱ ውድቀት በዚህ መልኩ ካልተጓዘ ወደ እግዚአብሔር የሚደርሰው መንገድ አጥቷል። በእርሱ ፍርሃት ውስጥ ሳያልፍ ወደ እግዚአብሔር ፍቅር መዝለል የሚፈልግ ሰው ሊከልልና ግድ የለሽ ሊሆን ይችላል። ቅዱስ አንቶኒ ለደቀ መዛሙርቱ እግዚአብሔር አልፈራም ብሎ ሲነግራቸው ከተወሰነ ጊዜ በኋላ ያገኘው ነገር ነው እንጂ የጀመረበት ነገር አይደለም። የጀመረው እግዚአብሔርን በመፍራት ነበረ። የሙት አባቱን ሬሳ ካየ በኋላ አንተ ያለ ፍቃድ ይህንን ዓለም ትተሃልና እኔ ግን ይህንን ዓለም እንዳላይ ከመንገዴ በፊት በራሴ ፈቃድ እያለው አያለሁ አለው። ፍርሃት ልክ ከፍ ብሎ እንደሚያድግና ፍሬያማ እንደሆነ የዛፍ ስር ነው። ምንም እንኳን የተደበቁ ቢሆኑም ለዛፍ በጣም አስፈላጊ ነው። አለበለዚያ ግን ዛፉ ይሞታል። እንከን የለሽ ፍቅር ፍርሃትን ያስወግዳል ማለት ማለት ስጋትን ያስወግዳል ማለት ነው። የእሳትና የዲኑ ባህሪ ስጋትን ራእይ ምዕራፍ 20 ከቁጥር 10 ለቅሶና ጥርስ ማፋጨት ይሆናል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 42። ስለዚህ አስፈሪ ሁኔታው በሕይወቱ እግዚአብሔር እጅ መውደቅ ነው። ዕብራውያን ምዕራፍ 10 ከቁጥር 31 እያለ ቅዱስ ጳውሎስ ይናገራል። እንከን የለሽ ፍቅር ላይ የደረሰ ሰው ከእግዚአብሔር እለያለሁ፣ ወደ ጨለማ እጣላለሁ ብሎ አይሰጋም። ነገር ግን ልቡ በአክብሮት ስሜት እግዚአብሔርን በመፍራት የተሞላች ናት። ነቢዩ ሳሙኤል እግዚአብሔርን ከመዓትህን ተመለስ፣ ለሕዝብህንም በመከፋታቸው ላይ ራራ ዘጸአት ምዕራፍ 32 ከቁጥር 12 ብሎ እንዲናገር የሚችለው ቅርርብ ከእግዚአብሔር ጋር ነበረው። ነገር ግን አስርቱም ትእዛዝ ለመቀበል ወደ ተራራ ላይ በወጣ ጊዜ እጅግ እፈራለሁ እንቀጠቀጥማለሁ ዕብራውያን ምዕራፍ 12 ከቁጥር 21 አለ። ይህ ምን ያህል እግዚአብሔርን አስፈሪ እንደሆነ ያሳያል። እግዚአብሔር የማሞገስ ትርጉም ምንድን ነው? እግዚአብሔር ማሞገስ እግዚአብሔርን የማክበርና የመፍራት አይነት አይደለምን? በዮሐንስ ራእይ መልእክቶች ጌታ ሆይ የማይፈራህና ስምህንም የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅህንም ስራህ ስትገለጥ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ። ራእይ ምዕራፍ 15 ከቁጥር 4 ይላል። ቅዱስ ዮሐንስ ዘላለማዊ ወንጌል ለአሕዛብ ሁሉ ይዞ እግዚአብሔርን ፍሩ ክብሩንም ስጡ ራእይ ምዕራፍ 14 ከቁጥር 7 እያለ ከሰማይ መላእክት የሚበሩ መልአክ ካየ እነዚህ ጋርም እግዚአብሔርን መፍራት ራሱን ከማክበር ጋር ይዛመዳል። እግዚአብሔር ራሱ ይህንን ነገር ይፈልጋል። ስለዚህ ለእርሱ ያንን ክብር አንረሳም፣ በእርሱም ላይ ኃጢአትን አንሰራም። መልአኩም ለሙሴ በሚነደው ቁጥቋጦ በተገለጠ ጊዜ አንተ የቆምህበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ ዘጸአት ምዕራፍ 3 ከቁጥር 5 አለው። ይህ እግዚአብሔርን የመፍራት ምሳሌ አይደለምን? ሌላ ምሳሌ የእግዚአብሔር ስም በከንቱ መጥራትንና ትእዛዙንም በመጣስ የሚመጣ ቅጣት ነው። ዘጸአት ምዕራፍ 20 ከቁጥር 7። ይህ ከእርስቱ ትእዛዝ መካከል አንዱ ነው። በአዲስ ኪዳን ላይ በተራራ ስብከት ላይ ተመሳሳይ ትእዛዝ እናገኛለን። የጌታ ስም የተመለከተ ብቻ ሳይሆን እርሱንም ለሚመለከት ነገር ሁሉ ነው። ትእዛዙ እኔ ግን እላችኋለሁ ፈጽማችሁ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 34 እስከ 35። ለእግዚአብሔር ከእርሱ ጋር ለተገናኘ ነገር በሙሉ አክብሮት ነው። በልቡም ውስጥ እግዚአብሔርን መፍራት ያለው ሰው እግዚአብሔር ለእርሱ የቆመውን ነገር በሙሉ ይፈጽማል፣ ያከብራል፣ ደግሞም ትእዛዙን ይጠብቃል። ቅዱስ ቦቾን መጽሐፍ ቅዱሳንንና መላእክትን ያከብራል፣ ቅዱስ ስሙንም ያከብራል። በከንቱ አይጠራም፣ ነገር ግን ስሙን ያከብራል። ስሙን በሚጠራበት ጊዜ ይሰግዳል። ይህ እግዚአብሔርን የሚወድ ሰው በሙሉ የሚኖረው የእግዚአብሔርን በመፍራት ነው። በዚህ ፍርሃት ቅጣቱን ይፈራልና ትእዛዙንም አይጥስም። በፍቅሩ በፍቅሩ በኩል ደግሞ ትእዛዛቱንም ስለሚወድና በእርሱም ደስታን ስለሚያገኝ ትእዛዙንም አይተላለፍም። የእግዚአብሔር ትእዛዝ የሚጥስ ሰው እግዚአብሔር ከመፍራትና ከእርሱ ፍቅር የራቀ ነው። ስለ እግዚአብሔር ፍቅር እያወራ ትእዛዙንም የሚተላለፍ ሰው በእርግጠኝነት በከንቱ እያወራ ነው። የመንፈሳዊ ጎዳና መጀመሪያ የሆነው እግዚአብሔርን መፍራት ላይ ያልደረሰ ሰው እንዴት የመንፈሳዊ ጎዳና መጨረሻ ስለሆነው የእግዚአብሔር ፍቅር ሊያወራ ይችላል? ከእግረኞች ጋር በሮጥን ጊዜ እነርሱ ቢያደክሙህም ከፈረሶች ጋር መታገል እንዴት ትችላለህ? ኤርሚያስ ምዕራፍ 12 ከቁጥር 5 የሚሉትን ቃላት ምን ያህል አስደሳች ናቸው! አንድ ጊዜ በመውደቅ ሌላ ጊዜ ደግሞ በመነሳት ከኃጢአት ጋር እስካሁንም የምትታገሉ ሰዎች ከሆናችሁ የታዘዙትን ሁሉ ከመፈጸም ነገር ግን ስለራሳቸው የማንጠቀም ባሪያዎች ነን ሉቃስ ምዕራፍ 17 ከቁጥር 10 ከሚሉ ሰዎች ጋር እንዴት ራሳችሁንን አብራችሁ ትመድባላችሁ? እንዴት ራሳችሁንም ከቅዱሳን ራእይ ካላቸው ሌሎች ቅዱሳን ጋር ታወዳድራላችሁ? እስቲ አሁን ስለ ደረጃቸው እናውራ። ከፍተኛ ደረጃ ሳናገኝ እንዳገኘን አድርገን እናወራለን። መልእክት እያስተላለፍኩ ያለሁት እንደኔ ላሉ ሰዎች ነው። ሁላችሁንም ግባችን ላይ ለመድረስ እንታገላለን። ነገር ግን እስካሁን አልደረስንም። እስካሁን በትዕግስት ደረጃ ላይ ነው ያለነው። ይህ ሁላችንም የምንገኝበት ሁኔታ ነው። ፍርሃት የሚያስወግደው እንከን የለሽ ፍቅር መላው ሕይወታችንን ይፈልጋታል። ኃጢአት ፍርሃት የሌለበት ዘላለማዊ ሕይወት እስኪመጣ ድረስ ምንም ሰው ወደ እንከን የለሽ ፍቅር የሚደርስ አይመስለኝም። በዚህም ምድር ላይ ኃጢአትን ባለበት ቦታ ፍርሃት ሊኖር ይገባል። ምክንያቱም ፍርሃት ኃጢአትን ይከታተላል፣ ባለስልጣንንም እንድትፈራ ትወዳለህ። መልካሙንም አድርግ፣ ክፉ ብታደርግ ግን ፍራ። ሮሜ ምዕራፍ 13 ከቁጥር 3 እስከ 4 ይላል መጽሐፍ ቅዱስ። ይህ ክፉውን ለመፈተን የተወሰነ ስልጣን ስላለው ሰው ከተጻፈው በቅዱሱ ውስንነት ስለሌለበት እግዚአብሔር ነው። እነሆ ምዕራፍ 7 ይህንን ይመስል ነበር። ሳምንት በምዕራፍ 8 እስከምንገናኝ ድረስ ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። የረዳኝን እግዚአብሔር አመሰግነዋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በ comment ግለጹልኝ።